በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን የታችኞቹ የተፋሰስ ሀገራት ጫና ለመቋቋም ውጤታማ የዲፕሎማሲ ስራ መስራቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። የተፋሰሱ ሀገራት ጉዳዩን ዓለም አቀፋዊ ገጽታ በማስያዝ የፕሮጀክቱን ጉዞ ለማደናቀፍ የሚያደርጉት የሚዲያ ዘመቻም አልተሳካላቸውም ብለዋል። ሁለተኛው ዙር የውሃ ሙሌት መከናወኑን የተናገሩት አምባሳደር ለፕሮጀክቱ ፍጻሜ አንድነታችንን ማጠናከር አለብን ብለዋል። ስማቸው ሸቴ ተጨማሪ አለው።
ኢትዮጵያውያን ከሁሉ አቀፍ ድህነት ለመላቀቅ በራሳችን የፋይናንስ አቅም ከ10 ዓመታት በፊት ታላቁ የኢትዮጵያ ህዳሴ ግድብን ስንጀምር የታችኞቹ የተፋሰስ ሀገራትና ምዕራባውያን የፕሮጀክቱን ውጥን አሳንሶ የማየትና በራሳችን አቅም መገንባት እንደማንችል አስበው ነበር። ፕሮጀክቱ ሲጀመር ከግብ እንዳይደርስና ቀጭጮ እንዲቀር ሁሉ አቀፍ ተጽዕኖ ማድረግ ተጀመረ። ኢትዮጵያ ከ85% በላይ የአባይ ወንዝ ባለቤት መሆኗን ብታውቅም በግል የመልማት ፍላጎት ስለሌላት የፕሮጀክቱን ቴክኒካዊ ጉዳዮች ሳይቀር ለግብፅና ለሱዳን ጨምሮ ለታችኞቹ የተፋሰስ ሀገራት ግልጽ እያደረገች መጥታለች። ጉዳዩ የአፍሪካ ሆኖ ሳለ የአረብ ሊግና ምዕራባውያን ተጽዕኖ እያደረ ጎልቷል። ጉዳዩ እስከ ጸጥታው ምክር ቤት ሂዶ ኢትዮጵያ ምክንያታዊና የማይቀየር አቋሟን አንጸባርቃለች። የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር በነበራቸው ቆይታ እንዳሉት በብዙ ፈተናዎች የታጀበው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የዲፕሎማሲ ጉዞ በውጤታማነት ተመርቷል።
እኛ እያልን ያለነው አንደኛ ይሄ ወንዝ አፍሪካዊ ወንዝ ነው። አገሮቹ ደግሞ የአፍሪካ ሀገሮች ናቸው። ስለዚህ ጉዳዩ አፍሪካዊ ጉዳይ ነው። በአፍሪካ ህብረት ማዕቀፍ ይፈታ፣ እዛው በዛ ማዕቀፍ እንደራደር፣ በእነሱ አስተባባሪነት እንነጋገር። በቅርቡ ጸጥታ ጥበቃ ምክር ቤትም ይህን ጉዳይ መልሶታል ወደ አፍሪካ ህብረት። ይሄ ኢትዮጵያ እስካሁን ስትለው የነበረውን መስመር በጽናት የያዝነው መስመር ትክክለኛ መሆኑን እኛ ዲፕሎማቲክ እንቅስቃሴ ውጤታማ መሆኑን ነው የሚያሳየው።
በተያዘው ክረምት የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እየተከናወነ መሆኑን የኢፌዴሪ ውሃ መስኖና ኤነርጂ ሚኒስቴር ለግብጽ አሳውቋል። ግብፅን ጨምሮ የተፋሰስ ሀገራቱ የኢትዮጵያን ፕሮጀክት ለማደናቀፍ የሚያደርጉት ዘመቻ ከጫጫታ ያለፈ አይደለም፣ እኛ ምክንያታዊ እስከሆን ድረስ አሸናፊዎች ነን ብለዋል አምባሳደር ዲና ሙፍቲ።
ግድቡ ሙሉ በሙሉ እስኪጠናቀቅ ወደ 7 ሙሌቶች ናቸው የሚኖሩት። የሁለተኛ ሙሌት ተከናውኗል። ከዚህ በኋላ በቅርቡ በሁለት ተርባይን ወደ ኤሌክትሪክ generate የማድረግም ስራ ውስጥ ይገባል ተብሎ ነው የሚጠበቀው። ይሄ ለኢትዮጵያ ሕዝብ ትልቅ ድል ነው። ሁለት ነገሮች ናቸው። አንድ ሕዝባችን በደንብ መረዳት ያለበት ነገር እነዚህ የግድቡን መኖር የማይፈልጉ ወገኖች በዓለም ዙሪያ ዞሩ ማለት፣ ተንጫጩ ማለት፣ በበርካታ ጋዜጦች ላይ ሚዲያዎች ላይ ወጡ ማለት፣ በየቦታው የዞሩ ጉብኝት አድርገው ቅስቀሳ አደረጉ ማለት ምንም ማለት አይደለም። ምክንያቱም ኳሷ እኛ እጅ ናት፣ እግራችን ስር ናት። ግድቡን እየሞላን አንድም ደቂቃ አልቆመም። ስለዚህ ህዝባችን በዚህ ጉዳይ ላይ የበላይነት እንዳለን መገንዘብ አለበት።
ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በውስጣዊ ጉዳዮቻችን የሚደረገውን ዓለም አቀፍ ተጽዕኖ ለመቋቋም የፕሮጀክት አፈጻጸማችንን ማሳደግና አንድነትን ማጠናከር ይገባል ያሉት አምባሳደር ዲና የዲፕሎማሲ ስራዎችን በውጤታማነት ለመምራት አሁንም በቁርጠኝነት እየተሰራ ነው ብለዋል።
የውጭ ግንኙነት ስኬት የውስጥ ስኬት መገለጫ ነው። በአጠቃላይ እንደ ኢትዮጵያ የምናስመዘግበው እድገት፣ የልማት እድገት ማለት ነው፣ የኢኮኖሚ እድገት፣ በዲሞክራሲያዊ ስርዓት ግንባታ ሂደት የምናራምደው ነገር፣ በማህበራዊ እድገት የምናስመዘግበው ነገር፣ በባህል የምናስመዘግበው ነገር፣ በወታደራዊ መስክ የምናስመዘግበው ነገር የዲፕሎማሲ እንትናችንን ከፍ ያደርገዋል። ስለዚህ በውስጥ እንጠናከር ነው የኔ የመጨረሻ መልእክት። እንደ ህዝብ ልማታችንን እናፋጥን። ስለዚህ በዓለም ላይ ያለን ተሰሚነት የኛ ዲፕሎማሲ እንትን ጣራ ሊነካ ይችላል፣ ኢትዮጵያን ሊጠቅም ይችላል፣ አገልግሎት ሊሰጥ ይችላል ብሎ ማለት ይቻላል።
በዚህ ዓመት በታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት 18.4 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ ታቅዷል። ይህ ደግሞ የኤሌክትሪክ ኃይል ለማመንጨት ትልቅ አቅም እንደሚሆን ታምኖበታል።